ጤና ይስጥልኝ ውድ የ social media ተከታዮች፣ እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ በረከት እውነት ብዝት ይበል። እኔ ደህና ነኝ። አጠር ያለች መረጃ ለእናንተ በማድረስ እታወቃለሁ እና መረጃም መዝናኛም ግንዛቤም ትምህርትም በሉትም ያው social media ላይ የሚተላለፉ የተለያዩ ነገሮች አሉ። አንዳንዱ fun የሆነ አስቂኝ የሆነ ነገሮች አሉ። አንዳንዱ ደግሞ እንዲሁ ግንዛቤ ትምህርት ተወስዶ የሚታለፍበት አጋጣሚ አለ እና በተለይም ኢትዮጵያ ውስጥ ምን ያክል ግንዛቤ አለን? በተለይም በዓላትና ወቅታዊ የሆኑ ዜማዎች ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ግጥምና ዜማ መቀየር አለባቸው፣ ጭራሽ ዜማው ራሱ መባል የለበትም ያለው አንድ ዜማ አለ። ለእሱ የመልስ ምት የሰጠ አንድ ምሁር፣ ኢትዮጵያዊ ምሁር፣ እውነት እኔ አይቼ እኔ ጋር ብቻ ለምን ይቀራል፣ ዓለም ማየት አለበት ብዬ አሳልፌ ለእናንተ ምሰጣችሁ የኢትዮጵያ ምሁር እውነት ዶክተር ይሁን አይሁን፣ ማዕረግ ይኑረው አይኑረው፣ ግን ከሚናገራቸው ንግግር፣ ከሚሰጠን ግንዛቤ አንጻር ኢትዮጵያውያን በአንድ ጉዳይ ላይ ምን ያህል ትንተና፣ ውስጠ ወይራነት፣ ግንዛቤ፣ እውቀት አለን፣ እንዴትስ መግለጽ ይቻላል የሚለውን ለእናንተ ላቀርብላችሁ እወዳለሁ። መልካም።
ሆያ ሆዬና አበባየሆሽ ሳይቀሩ ግጥም መቀየር አለበት።
አበባየሽ ሆይ ለምለም፣ አበባየሽ ሆይ ለምለም፣ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። እነዚህን ግጥሞች እንያቸው። ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ ቤቱ የኔ አይደለም የመጣችሁበት፣ ቤት አልሰራውም። የኔ ቤት ቢሆን አፍርሳችሁን ግር ብላችሁ መግባት ትችሉ ነበር። ይሄ ግን የተውሶ ቤቴ ስለሆነ ቀስ በሉ። እንኳን ቤትና የለኝም አጥር። ይሄ ቤት ብላ ያለችው ያቺ ልጃገረድ እድሜዋን ልብ በሉ፣ ከ14 እስከ 17 18 ብለናል። ትዳር ያልያዝኩም፣ ባል የለኝም። እንኳን ባልና የለኝም አጥር፣ የከንፈር ወዳጅ ያጨኝ እንኳን የለም፣ ገና ነው። እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር ነው የምትለው። ሰው ለምንድን ነው እደጅ የሚያድረው ኮከብ ሲቆጥር? አንድም ሀሳብ ሲገባው ሲተክዝ፣ ነገ የቱ ጋር ይደርሳል ብሎ ሲያስብ፣ ሁለትም እጣ ክፍሉን ይጠብቃል። ኮከብ መቁጠር ማለት ምን ማለት ነው? እጣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። እሷ ሰማይ ሰማዩን ስታይ በጓሮ በኩል ይመሻል። እናትየው ደግሞ አምሽታ ስትመጣ ታያታለች አይደለም? ከዛ የታባሽ ሄደሽ ነው? ምክንያቱም እድሜዋ ስለሚያስፈራት 14 ምናምን ሲደርስ ችግር አይደለ? ትቆጣታለች። ምን ብለህ የታባሽ ሄደሽ ነው? ምን ስትሰሪ ቆይተሽ ነው? ከዛ እሷስ ትቆጣኛለች የእንጀራ እናት። የእንጀራ እናት የምትለው ወላጅ እናቷን እኮ ነው። በምን ምክንያት ነው? በዛ ከእድሜ ጋር ተያይዞ በሚመጣ ጭቅጭቅ ምክንያት ወዲያው ትቆጣኛለች የእንጀራ እናቴ። ከዛስ አደይ የብር ሙዳይ ኮለል በይ የሚል ዜማ አለ። የብር ሙዳይ ውድ ዕቃ ማስቀመጫ ነው፣ ስታወድሳት ነው። ከዛ አበባየሆሽ ትልና አበባም አለ በየምድሩ፣ ባልንጀሮቼ ወልደው ሲድሩ እኔ በሰው ልጅ ማሙ ሽሩሩ ብላ ታሴማለች። እንደገና አሁን የሰው ልጅ ብላ የምትለው ታናናሽ እህትና ወንድሟን ታሳድግ አይደለ? አግብቼ ሄጄ የራሴ ልጆች ማሳደግ ሲኖርብኝ እቺ ሴትዮ ከእሷ ጋር በመቀመጤ ትጨቀጭቀኛለች እያለች አደይ የብር ሙዳይ። ከዛ ሊሎ ሊሎ የገደል ሊሎ፣ አውራጇ አይደለችም፣ በ group ያሉት ጓደኞቿ ነው። ሊሎ ሊሎ የገደል ሊሎ፣ ማን ወለደሽ እንዲህ መልምሎ፣ ወለደችኝ እንዲህ መልምላ፣ ላፈ ንጉስ ልዳርሽ ብላ፣ ላፈ ንጉስ አምስት ወልጄ፣ አንዱ ዳኛ፣ አንዱ መልከኛ፣ አንዷ ሴት የሺመቤት፣ አንዱ ሞኝ የሚያስቀኝ ብላ ትደረድራለች። እንግዲህ ልብ በሉ፣ ሊሎን ፈልጌ አጣኋት። በኋላ ላይ ሳነብ ግን lily የሚባል bright white flower እንደነ ዊሊያም ወርድስወርዝ የመሰሉ እንግሊዛውያን ጸሐፊያን "I Wander Lonely as a Cloud" በሚል ግጥማቸው እዛ ላይ the daffodils ቢጫ አበባ ስለመሆኑ መረጃ ያገኘው ከዛ ተውሰውት ይመስለኛል። ከየት እንደመጣ ግን አለ። የገደል ሊሎ መሆኗ ብርቅ ናት። የገደል አበባ እንደ ልብ አይቆረጥም፣ ያንጠራራል፣ ያሰቃያል። ከዛ ማን ወለደሽ እንዲመልምሎ አይደል የሚሏት? የተመለመለ ማለት የተመረጠ፣ ምርጥ፣ ቆንጆ የለበሰ፣ ያጌጠ፣ ጥሩ ዘር የሚጠብቀው፣ የነገስታት ዘር የሚያገባው ተስፋው እንደዛ ነው። ማን ወለደሽ እንዲ ወለደችኝ እንዲህ መልምላ ላፈ ንጉስ ልዳር። አፈ ንጉስ አሁን spoken person ወይም በአሁኑ structure press secretariat የምትሉት ነው። ንጉሱን ወክሎ የሚናገር ማለት ነው። ለአፈ ንጉስ ለሱ መዳር በጣም ብርቅ ነው። በድሮ ጊዜ ተገኝቶ ነው እንዴ? እንደኔ አይነቱን ወያላ ማን ያገባል? ማን? ለአፈ ንጉስ ልዳርሽ። ለአፈ ንጉስ ስንት ወለደች? አንዱ ዳኛ፣ ህግ የሚያቅ፣ ፍትህ የሚያቅ፣ ፍትህ የሚያስን፣ አንዱ መልከኛ። መልከኛ ማለት በአካባቢ ያለ ሹመኛ፣ ቀበሌ አስተዳዳሪ፣ ጎጥ የሚመራ ማለት ነው። እሱም ትልቅ ስልጣን ነው። መልከኛ ማለት አስተናጋጅ ማለት ነው። ለምሳሌ የስጋ መልከኛ፣ የጠጅ መልከኛ በአንድ ትልቅ ድግስ ውስጥ ይኖራል። እከሌ እኮ የስጋ መልከኛ ነው ዛሬ ከተባለ ትልቅ አለ። አንዱ ዳኛ፣ አንዱ መልከኛ፣ አንዱ ቄስ የሚቀድስ፣ ሃይማኖት የሚሰብክ፣ የሚያስተምር፣ አንዷ ሴት የሺ እመቤት፣ gender politics ይመጣል። ይህኑ ዳኝነቱን ቅስናው ምኑን ለወንዶች ሰጥተው ከዛ ለሴት ጋር ሲደርስ ብዙም የሺ እመቤት ማለት ሺ የምትወልድ እመቤት፣ ብዙ ልጆች ድሮ 12 15 ይወለድ ነበር። አሁን አንድ missed call ያደረግና ሰው ሁሉ ጸጥ ይላል። አስቸጋሪ ነው። አንዷ ሴት የሺ እመቤት፣ አንዱ ሞኝ የሚያስቀኝ፣ ቅድም እዚህ ጋር ሲያስቃችሁ ነበረ፣ ሲዘፍን ነበረ፣ በየቤት ማሲንቆ ይዞ የሚዞረው ሞኝ ተባለው። በአሁኑ ጊዜ አይደለም፣ በቀደም ለታ ቁጣ ገጥሞኛል። በአሁኑ ጊዜ ሳይሆን በድሮ ጊዜ አርቲስት ሞኝ ነበር የሚባለው። ቧልተኛ ነበረ፣ አዝናኝ ነበር በየቤቱ ሄዶ። እሱን ነው አንዱ ሞኝ የሚያስቀኝ የሚሉት። እንግዲህ የዚህ ግጥም ጭብጡ አምስት ከወለደች እናት አንድ አይነት አትወልድም፣ ሀገር አንድ አይነት አታፈራም። ብዙ የሙያ ስብጥሮች ያስፈልጉናል። በዛ የተነሳ ግጥሙ በእንደዚህ አይነት መልኩ ተቀንብቦ ነው የሚወጣው። መጨረሻ ላይ ከብረው ይቆዩን ከብረው ለዓመት ወንድ ልጅ ወልደው 30 ጥጆች ብለው ነው የሚሉት ልጆች። ልክ አይደለም። 30 ጥገት አስረው ነው ግጥሙ። ጥገት እናትና ልጅ ጥጃና ላሟ ናቸው። ጥጃ ከሆነ ለብቻው ነው የሚሆነው። ስለዚህ 30 እንግዲህ ጥገት ማሰር የሀብት መገለጫ ነው። ጥሩ ገበሬ ባህሩ የሚል ስም ቤታችሁ ካለ እሱ በተወለደበት ጊዜ ብዙ ላሞች ወልደው ነበር ማለት ነው። በዛ አይነት ነው ምርቃቱ። ከብረው ይቆዩን ከብረው ለዓመት ወንድ ልጅ ወልደው፣ gender politics ኡ ወንድ መውለድ ያኮራል፣ ያስተኩሳል። እና ምን ወለደች? ወንድ ወለደች። ምን ወለደች? ሴት ናት። እግዚአብሔር ይመስገን ይባል ነበር። እግዚአብሔር ያክብርልኝ። አመሰግናቸዋለሁ። ምን ምን ይዘት ይኖራቸው ይሆን? እሱን ነካ ነካ ለማድረግ ልሞክር። የቡሄ ዘፈንን ሆያ ሆዬ በድሮው ጊዜ ዝም ብላችሁ በደንብ ይውልኝ። የሙዚቃው ስልተ ምቱን እስቲ በደንብ ሁላችሁም በልባችሁ በሉት፣ ከልብ ምታችሁ ጋር። ሆያ ሆዬ ሆያ ሆዬ ዘማዶ ቸፕ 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 ቸፕ። ይሄን ምት በደንብ ከሰማችሁት አንድም ይሄ patriarchal የወንዶች የቅስቀሳ፣ ለምሳሌ ወደ ዘመቻ፣ ለምሳሌ የፈረስ እግር ኮቴ፣ ለምሳሌ ልብ ላይ የሚሰማ የሚነቀንቅ ሆኖ ታገኙታላችሁ። ሆያ ሆዬ ዱላውን እዩት። ሴቶች ቢሆኑስ የሚያዜሙት ሆ ብለን መጣን ሆ ብለን፣ እሱ በቀጥታ ወደ ጭንቅላታችሁ ነው የሚሄደው። ቀስ ብሎ አበባ የሾ በጣም አንጀት የሚበላ ለስላሳ ዜማ። በሁለቱ መሀል ያለውን ልዩነት አያችሁ? በምት ብቻ፣ በምቱ ብቻ። የግጥሙን ይዘት ተመልከቱ። ሴቶቹ ሲመጡ ሆ ብለን መጣን ሆ ብለን፣ ወንዱ ሲመጣ መጥተናል በአመቱ ኧረ እንደምን ሰነበቱ። ከዛ ይሄ በዚህ ሸብረብ ያስደነግጣል፣ ዱላውን መሬት እየቀጠቀጠ። ከዛ ቀጥሎ ምንድን ነው የሚለው? ክፈት በለው በሩን የጌታዬን። አሁን አልከፍትም ቢል ያ ጌታ የተባለው ሰው በትከሻ በርግጄ ገባለሁ አቅም አለኝ ማለት ነው። ክፈት በለው በሩን ብሎ ያስደነግጠውና ባለቤት ደግሞ እንዳይቀየመው መልሶ የጌታዬን ይላል። እቺ ማዋዣ ሆነች ገና ሲገባ። ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ ይልና ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ለምንድን ነው ይሄን የሚለው ብላችሁ ጠይቁ። ይሄ ቀድም ያልኳችሁ የ patriarchal ምቱ ምኑ አለ፣ እየፎከረ እየሸለለ ነው የሚወጣው። እዛ ማዶ ጭስ ይጨሳል፣ ጭስ ይጨሳል። ይሄ ከጎጆ ቤት ሲወጣ የምናየው ጭስ ላይሆን ይችላል። በዚህ በ patriarchal gender politics ውስጥ ጭስ የሚጨሰው ነገር አለ። ነገር ነገር ሸቶኛል። ምቱን ይዩት፣ ሊነቀንቀው ነው። ክፈት በለው ብሎ ነው በትከሻው የሚመጣው። አጋፋሪ ይደግሳል። ለምን አርሶ አደሩ አልደገሰም? ለምን ጋሽዬ አልደገሰም? አጋፋሪ ጋር ምን ወሰደው? ነገር ነገር የሸተተው አጋፋሪ ለምን ያቺን ድግስ ይላል ውጬ ውጬ በድንክ አልጋ። ጥጋብ ቁንጣን ሲይዝ የሚያደርገውን ያሳጣል። ስለዚህ እንደውም በዘንድሮ ዓመት አጋፋሪውን ባለስልጣኑን ለመግፋት እፈልጋለሁ ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ። እቺ ድንክ አልጋ ዝም ብላ ድንክ አልጋ አይደለችም። ያቺ ድንክ አልጋ አመለኛ ናት። ስንት ሰው ነው የምታስተኛው? አንድ ሰው፣ አንድ ንጉስ ብቻ ነው የምታስተኛው። You see?
እንግዲያውስ ያያችሁት ነው። ከተመቻችሁ subscribe ማድረግዎን አይርሱ። እውነት like እና comment መስጠትን ከእናንተ እጠብቃለሁና የእናንተ ክፉም ደጉም የሆነ የምትሰጡት አስተያየት ለእኔ እጅግ መነሻ ብርታት ይሆነኛልና subscribe፣ like፣ comment፣ share ቢቻል ማድረግ አሁን አይርሱ። እግዜር ይስጥልን።